በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር ሁሉ ሰላም እግዚአብሔር ይመስገን። እንኳን አደረሳችሁ አደረሰን እያልን እንግዲህ መተናል ማለት ነው። ዛሬ የመጣሁበት ርዕስ ደግሞ ጾመ ነቢያት ክፍል አንድን ይዤላችሁ መጥቻለሁ ማለት ነው። ሁላችሁም like and subscribe share እያደረጋችሁ አበረታቱኝ። ለምታበረታቱኝ ወገኖች አመሰግናለሁ። ክፍል 1። የነነዌ ጾም ከሰባቱ የቤተ ክርስቲያን አጽዋማት አንዱ እና የአብይ ጾም ማዘጋጃ ደውል ነው። ይህ የነነዌ ሰዎችም የንስሐ ታሪክ በቤተ ክርስቲያናቸው በጣም ታላቅ ዋና ያለ እና የእርሱ መዝሙራት የሚዘመርበት፣ ቅዳሴ የሚቀደስበት ታላቅ መታሰቢያ ያለው ታሪክ ነው። እርሱ ጌታችንም የነነዌ ሰዎችን የንስሐ ታሪክ በመጥቀስ አይሁድን የገሰጾበት በፍርድም ቀንም በዚያ ትውልድም ዘንድም እንደሚፈረድበትም ተናግሯል። ይህ የሆነበትም የነነዌ ሰዎች ደስ የሚያሰኝን የንስሐ ታሪክ ስላላቸው ነው። በዚህ መጽሐፍ ጽሑፍ ይህ አስደሳች የንስሐ ታሪክ በመጾም ነነዌ የሚያነቡት የቅዳሴ ምንባብም አንጻር ለመመርመር እንሞክራለን። ኃጢአት ከእግዚአብሔር መለየት እንደሆነ ሁሉ ንስሐ ደግሞ ወደ እግዚአብሔር መመለስ ነው። በዚህ ከእግዚአብሔር ሊለዩን የሚችሉ ብዙ ፈተናዎችን ባለበትም ዓለም እስካሉትም ድረስ ሕይወታችንን ሁሉ የንስሐ ጊዜ ነው። ይሁን እንጂ ከሁሉም ጊዜ በተለየ ወደ እግዚአብሔር የምንቀርብባቸው የጾም ወቅቶችም ሲሆኑ ከዚህ ታላቅና ዋነኛው አብይ ጾም ነው። ቅድስት ቤተ ክርስቲያናችንም በአብይ ጾምም ከእያንዳንዱ ምዕመናን ልቦና የንስሐ ፍሬን ትፈልጋለች። ያለ ትንሣኤ ልቦና ንስሐ የክርስቶስን ትንሣኤ በእውነትና በደስታ ማክበር ይቻላልና። ለመሆኑ ከንስሐ የሚያሰናክለን ነገሮች ምን ምን ናቸው? የነነዌ ሰዎች ታሪክም ስለዚህም ምን ያስተምሩናል? ቅንጦትን መውደድ። ምንም ምን እንኳን በደፈናው ገንዘብ የኃጢአት ምንጭ ነው ባንልም እንደ ወንጌል ትእዛዝም በክርስቲያኖች መንገድ ካልተጓዝን ግን እግዚአብሔር ሊያስረሳና የኃጢአት ማስፈጸሚያ ምክንያት ሊሆን ይችላል። ብዙ ጊዜ ገንዘብና ባለጸግነት ከእግዚአብሔር በመለየታቸው ያጣነውን ሰላምና ደስታ ለማግኘትም ተስፋ የሚያስቆርጥ ኃጥአን ሆኖ ሊያቀርብ ይችላል። በሀብታቸውም በምናኛውም ጊዜና ደስታና ሰላም ዘለዓለማዊ እና ፍጹም የእግዚአብሔር ስጦታ መፈለግ ወደ እግዚአብሔር መመለስ መናፈቅን ልናቆም እንችላለን። በዚህ መልኩ ብልጽግና ከንስሐ የሚያስከል ወጥመድም ይሆናል ማለት ነው። እግዚአብሔር ሀብተ እንኳን ቢሰጠንም ለተቸገሩ በመመጽወት ልጆቻችንን በክርስትና መንገድ በማሳደግ የቤተ ክርስቲያን አገልጋይ በማፍጠን የእውነተኛ ደስታና የጽድቅ መንገድ እንድናደርገው እንጂ እግዚአብሔርን የተጠማች ነፍሳችንን ጥረዋን በማዲናቀፍና ጩኸቷን በማፍን በስጋ ድሎትም ውስጥ የምንደበቅበት መሳሪያ እንዳናደርገው አይደለም። ለታላቂቱ ከተማ ነነዌንም የጥፋት መንገድ የሆነበት በብልጽግናቸው በታላቂቱ እና እግዚአብሔርን ረስቶ የኃጢአት ከተማ በሆኑ ነው። በነቢዩ ዮናስ ታሪክም ውስጥ ገንዘብ ዮናስን ከእግዚአብሔር የመከለያ መሳሪያ ሊሆን እንደሆነኛዋል። ከእግዚአብሔር ፊትም ኮብልሎ ከእርሱ ጋር ወደ ተረሲት ኪዶ ዘንድ ዋጋ ሰጥቶ ወደ እርሱ ወደ መርከቧ ገባ እንዳለ መጽሐፈ ዮናስ ምዕራፍ 1 ከቁጥር 5።
በዚህ ሰዓትም ለዮናስ ገንዘብ ባይኖረው ይሻል ነበረ። እኛ በዚህ ከንስሐ የሚመለሱ ለእግዚአብሔር መሳሪያ የሚሆነው ሀብትም ከሚኖርበት በደህንነት ቢኖሩ ይሻል ነበረ። ምክንያቱም እንኳን በቤተ ክርስቲያን ትውፊትም አብይ ጾምን አብዝቶ የምንጾምበት በጾመ በስግደትና በምጽዋትም ልናስፈልገው የሚገባ ወቅት ቢሆንም አሁን አሁን ግን ገንዘብ ማግበስበስሽን እየሆነ እንደሆነ እናያለን። በመሰረቱ በጾም ወቅት ከሆዳችን የምንቀንሰው ገንዘብ እንድንጠረቀም ሳይሆን እንድንመጸውት የሚገባ ነው። ለማጠረቀምም የማንንም ሰዎችስ ምግብ ይቀንስ የለ። ለዚህ ነው በነነዌ ጾም በመጀመሪያ ቀን ሰኞ የሚነበበው የቅዳሴ ያዕቆብ መልእክትም አሁንም አንተን ባለጸጋ ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ፣ ሀብታችሁንም ተበላሽቶ ልብሳችሁም በብል ተበልቶ ወርቋለች፣ ብራችሁ ጉዙን ዝግጅቱ ምስክር ይሆናችኋል፣ ስጋችሁንም እንደ እሳት ይበላል። ለሁላችሁም ቀንም መዝገብንም አከማችታችሁ እነሆ እርሾንም ያጭዳል፣ የሰራተኞችን ደመወዝም በእናንተ ተቀምጦ ይጮሃል። የአጭጆችንም ድምፅ ወደ ጌታ ጸባዖትም ጆሮ ገብቷል። በምድር ላይም በተቀምጣችሁ በሴሰኝነት ኑራችኋል። ለአንድ ቀን እንደሚወፍር ልባችሁን አወፍራችኋል። ያዕቆብ ምዕራፍ 5 ከቁጥር 1 ላይ በማለት አስፈሪ ተግሳጽን የሚያስተላልፈው። ስለዚህ በአብይ ጾምም አብዝተን የምንመጸውትበት፣ ከእግዚአብሔር የምንሆንበት፣ ስጦታ የምንፈልግበት የንስሐ ጊዜ ሊሆን ይገባል። ለኃጢአት ሌላ ተጠያቂ መፈለግ ክፍል 2 ይቀጥላል። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ የዛሬው ርዕሳችን ስለ ጾመ ነነዌ በሚለው ክፍል 1 ይህን ይመስል ነበር። በክፍል 2 ደግሞ በሌላ እንመጣለን ማለት ነው። ሁላችሁም ይህንን ቪዲዮ ከወደዳችሁት like and subscribe፣ share እያደረጋችሁ አበረታቱን። ለምታበረታቱን ወገኖቻችን እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። Comment ኣችሁ፣ like ኣችሁ አይለየን ስል በትህትና ጠይቃለሁ። ውድና የተከበራችሁ ቤተሰብ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ያልፋል፣ ከታገሱት ሁሉም ያልፋል፣ ግን እስከሚያልፍ ያለፋል። ያልፋል፣ ከታገሱት ሁሉም ያልፋል፣ ግን እስከሚያልፍ ያለፋል። እሱት ሁሉም ያልፋል፣ ከታገሱት ሁሉም ያልፋል። ከታገሱት ሁሉም